ራሱ አንድ አይነት ነው። እንግዲህ መጥቶ ነው እና እንደምታዩት በዚህ መልኩ ተነጥፏል ከለሩ። በእርግጥ ገና ተነጥፎ ገና እያለቀ ነው። አልሐምዱሊላህ። እንግዲህ ይችል አሁን ይሄን ቤት እንዴት አድርገሽ ሰራሽው ብላችሁኛል። ልጁን ከወለድኩ ወዲህ ነው የጀመርኩትኝ። አልሐምዱሊላህ ልጄ ጋር እንግዲህ ጎን በጎን እሱንም ልጁንም ቤቴንም ነው ያሳደግኩት ማለት እችላለሁ። አልሐምዱሊላህ። ምክንያቱም እሱን ይዤ ስሰራ የተወሰነ እንዲሁ ለ2 ዓመት ቀድር ነው እንጂ ከዛ ያለውን በ1000 ብር በ800 ብር እየሰራሁ ነው ይህን ቤት የሰራሁትኝ። አልሐምዱሊላህ። በዛም ላይ አልፎ አልፎ ለቤተሰብ ረድ ያለው ልጁ በወር ወይም በ2 ወር አይደለም፣ በየቀኑ ስወጣ ብዙ ነገሮችን ይጠብቃል። የአረቦቹ ልጄ ጋር ስለሆነ ያውም የአረቦቹ ልጆች ከሌሉበት ልጅ ከሌለበት እየመረጥኩ ነው የምገባው። እንዲያው አንዳንዴ ስራ ሲጠፋ ስገባ እነሱ የሚሉትን ይፈልጋል። ለምሳሌ የ100 ብር መጫወቻ አለ። እሱን የ50 ብር የ70 ብር ከሀለውያት ምናምን ከሚያወጣው ውጭ ከአሲሩ ከምናምን ወጭ ማለት ነው። ስለዚህ አንድ ሰው የሆነ እኔ ከልጄን ከመውለዴ በፊት የሆነ እኖራለሁ የሚል ወይም ደግሞ ኑሮ ይሄ የአዱንያ ኑሮ አይጣፍጠኝም ነበረ ማለት በቃ ሰርቼ ጥፍት ሰርቼ የሆነ በቃ አለ አይደለ የራሴን የዛሬን ነበረ። ምክንያቱም ከአስተዳደግም አንጻር ማለት ነው እንደዛ ነበረ። እሱን ከወለድኩ በኋላ ግን እንዴ ልጅም ሲወለድ ለካ እንደዚህ የተለየ ህይወት አለ ይጣፍጣል ምናምን ብዬ በቃ መኖር ጀመርኩ ማለት ነው። እንግዲህ ልጅን ከወለድኩ ወዲህ ነው መኖር የጀመርኩት ማለት ይቻላል በጥቅሉ። ስለዚህ እንግዲህ ከሱ 1000 ብር ሰርቼ 800 ብር ሰርቼ እንደገና ለእሱ የማወጣው ወጪ አለ፣ ልብስ አለ። አረቦቹ ቤት ደግሞ የአረቦቹ ልጆች በጣም ስለሚለብሱ ልብሳቸው አሪፍ ስለሆነ በቃ ምን ጊዜም እነሱ ጋር እኩል አድርጌ እንዳይከፋው ወይም ደግሞ ለምንድን ነው እኔ ዝቅተኛ የሆንኩት ብሎ እንዳያስብ በልብስ ጋር እያወራን ሲጠሩ ዝም የምንላቸው ከሆነ እነሱም ነገር ስንጠራቸው ልክ ያንኑ ስለሆነ እኔ ቶሎ ብዬ ለልጄ ነው ቦታ የምሰጠው እና የሚፈልገውን ነገር ወይም የሚያወራውን ነገር መልስ ነው የምሰጠው ቶሎ ብዬ ማለት ነው። ስለዚህ ይሄን ነገር አንዳንድ ሰዎች ትኩረት አታደርጉም ማለት ነው። አሁን እኛ ሲጠሩን ዝም እያልናቸው ከቆዩ የእኛኑ ነው የሚይዙት። ስለዚህ ለዛ ነው እና እሱ ከኔ ይበልጣል ደግሞ እሱን ስለማታውቁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛ። እንግዲህ እሙ አብደረዛቅ ወይም ሀያት አብዱ ትባላለች ይህች ልጅ። አበረታቷት የምታውቋት ልጆች ማለት ነው። Search እያደረጋችሁ ግቡ። ሀያት አብዲ ነው የሚለው። አበረታቷት። ሀገር ላይ ሄዳለች። እኔም share አድርጊያቸዋለሁ ነው ነገሩ። ታገኟታላችሁ። አበረታቷት። እንደዚህ እንደዚህ አይነቶችን ምስኪኖች መከራቸውን አይተው ልጅ ይዘው አሳድገው እንደገና ሀገር ገብተው እንደዚህ አሁን YouTube ከፍተው የሚንገላቱ የሚሰሩ ጀግናዎችን እናት ብናበረታታቸው ምን አለበት? እነማንንም የጠገቡትን እነዛን ከምንረዳ like ከምናደርጋቸው ቪዲዮቸውን ከምናይላቸው ልክ እነዚህን ብንረዳቸው ደስ ይላል። እና ጀግና እናት ናት ሀያት ማለት በጣም ጀግና ማለት ነው። በጣም ጀግና ልጇን እንግዲህ 9 ዓመት ሙሉ በስደት ላይ ሳውዲ አረቢያ አሳድጋ ብቻዋን ያላባት ከአባቱ ጋር አይደለችም፣ አባቱ ጋር ስለተለያየች ማለት ነው። ብቻዋን ነው ያሳደገችው። ጀግና እናት ናት፣ የኔ አይነት ማለት ነው። ላመጣትም የፈለኩት መሰሌ ስለሆነች በጣም ደስ ብላኝ በጣም አሳዝናኝ ነው። ልጅ ማሳደግ እንደ ቀላል ነገር እንዳታዩት፣ በተለይ በስደት ላይ ማለት ነው። ቀላል ነገር አይደለም። ይሄ ልጅ ማሳደግ ዝም ብሎ ማንኛውም ሰው አያሳድግም። በተለይ አገር ላይ ሲሆን ከቤተሰብ ጋር ልጅ ይጫወትላችኋል፣ ልጅ ምን ይላችኋል፣ ሰው ያግዛችኋል፣ ቤተሰብ ያግዛችኋል፣ ጎረቤት ጋር ሄዶ ይጫወትላችኋል። እዚህ ግን ሰው ሀገር ላይ ስደት ላይ የትም ቦታ ሄዶ አይጫወትም። አረቦች ቤት ራሱ እንደ ልቡ አይጫወትም። ልጅ ዘሎ ስቆ ሲጫወት ራሱ አይወዱም። ሳቁን ራሱ አይወዱም ማለት ነው። ሌላውን ተውትና እንኳን ለቅሶ ሳቁን ሲቦርቅ ራሱ ሲጫወት ምን ሆኖ ነው አላሙ ነው የሚሉት። ምንድን ነው መሻላህ አይሉም፣ አልሐምዱሊላህ አይሉም፣ እንደው ሳቀ ተጫወተ አይሉም። ምን ሆኖ ነው አላሙ ነው የሚሏችሁ። በቃ ለዛ ነው እኔ እያሳደግኩ ነው ልጄ እንደሷ ነኝ። ይኸውና ልጄ እዚህ ጋር እያሳደግኩ ነው እና እሷ ደግሞ ለየት ይላል። 9 ዓመት ሙሉ አሳድጋ ልጇን ቤቷን እንደዚህ ሰርታ፣ ቤቷ ደግሞ ቀላል እንዳይመስላችሁ ወደ አምስት class ነው የሰራችው ቤት ማለት ነው። ጎበዝ ልጅ ናት። ቤቷን ደግሞ አሁን በራሷ እጅ ሄዳ ጨርሳ ምንጣፏን ሁሉ አነጣጥፋ ምን መግባት ጀምራለች ማለት ነው። ጠቅላም ባትገባ ገብታለች፣ ያው እየኖረችበት ነው። እና እንደዚች አይነት ጀግና እናት እኔ አላየሁም። ከምር ጎበዝ ናት። ይችን ልናበረታታት ይገባናል። እና ሁላችንንም አበረታቱን፣ እኔንም አበረታቱኝ፣ ሁላችንንም። እኔም ያላባት ነው ብቻዬን ነው የማሳድገው ልጄን። ገና ከ2 ዓመቱ ጀምሬ ነው። እኔ 2 ዓመቴ ነው ከአባቱ ጋር ከተለያየን ብቻዬን ነው የማሳድገው። ይኸው 2 ዓመቴ ማለት ነው። ከዛም በፊት ያው የዚህ ሀገር ወንድ ታውቁታላችሁ አለ ለመባል እንጂ ለልጃችሁ የሚረዳ ወይም ለእኛ የሚረዳን ነገር የለም። ግን ያው ባላላት ባላ ለመባል ስሙ ነው ብቻ የሚጠቅመው እና ከዚህ ሁሉ ብቸኝነት ይሻላል። ስለዚህ ይቺ እናት ልጇ ደግሞ በጣም ጎበዝ ልጅ ገና ታሁኑ ማሻላ ተባረክ ረህማን የሰው ዓይንም ከመጥፎዎችም ከተንኮለኞቹም አላህ ይጠብቅ እንጂ አስተምራለች። በደንብ ቁርአን ቀርቷል፣ ሀዲሶችን አዳምጧል። አብድረዛቅ ማሻአላህ አላህ ይጨምርለት። በጣም ጥሩ ልጅ ነው ልጇ። በጣም እኔ ደስ የሚለኝ ልጅ፣ እኔ እንደው ልጄ ሙራድዬ እንደዚህ በሆነልኝ ነው የምለው ወላሂ። ግን ያ ደግሞ የእናት የአባት ደካማነት ነው። እኔ ራሱ አላስተማርኩትም ቁርአን፣ ግን ያው ብቻ አሊፍባን ምናምን እያስተማርኩት ነው። አሊፍባ ይላል። እነሱን እየተማረ ነው። ኢንሻአላህ ደግሞ በተረፈው ወደ ሀገሩ ልኬ እንዲማር አደርጋለሁ ማለት ነው ባላህ ፍቃድ። እዚህም አንዳንድ ነገሮችን አስተምራለሁ። ግን እናትና አባት ጠንካራ መሆን ነው። በተለይ ልጅሽ ክብር አለ፣ ለልጅሽ ክብር ሰጫለሽ ምናምን ያሏትን ደግሞ አዎ ለልጄ ክብር ሰጣለሁ ብላለች። እንደ ትልቅ ሰው ነው ክብር የምትሰጠው። ማለትም ልጆች እኛ ክብር ካልሰጠናቸው ማንም አያከብርልንም። እዚህ ቤት እኔ አሁን ያለሁበት ቤት ስሰድበው እያዩ ልክ ያንን የምሰድበውን ነው የሚሰድቡት ልጄም ማለት ነው። ሲነደኝ እሰድበዋለሁ፣ ግን እነሱም ልክ ዞረው እንደዛ ነው የሚሳደቡት። ሀሳብ አከብረው ኖሮ አይናገሩም ነበር። ለልጇ ኧረ ለልጇ ያላት ልጇን ትነኩባት አወድም ነው የሚሉት። በተለይ ደግሞ ልጆቻችን የእኛን አርያ ነው ተከትለው የሚያድጉት። እኛ የምንገላመጥ፣ እኛ የምንጮህ፣ እኛ ተኮሳትረን የምንናገር ከሆነ እነሱም እንደዛው ነው። ከኛ ነው የሚማሩ፣ ከቤተሰብ ነው የሚማሩት ልጆች፣ ህጻናቶች። እና መልካም መልካሙን ነገር እኔ ሳከብረው እሱም ያከብረኛል ብላለች እና ከልጇ ጋር በጣም ያላቸው ፍቅር በጣም ደስ የሚሉ ናቸው። ተከባብረው ነው። ከአሁን በፊትም እግሯን እያሻት ምናምን ሳውዲ እያሉ አይቻቸዋለሁኝ እና በጣም ደስ ነው ያለኝ ወላሂ እሷን አይቼ ማለት ነው። እኔ ልጄን ሙራዴን እግሬን እሽልኝ እያልኩት ነበር፣ እያስተማርኩት ነበረው። የሚገርማቸው ነገር ማለት ነው። እና እኔ ደስ የሚሉ ልጆች ናቸው።